ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ከሲዳማ ቡና ዛሬ የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ ቡና ተጫዋቾች የመጀመሪያ 3 ነጥባቸውን ለማግኘት እንጫወታለን ሲሉ፣ የሲዳማ ቡናዎቹ ደግሞ ከመሪነት ተርታ ላለመራቅ እንጫወታለን ብለዋል። ንዋይ ይምር ተጨማሪውን አዘጋጅቷል።
በሳምንቱ በሊጉ ከሚካሄዱ ጨዋታዎች ዛሬ በአዲስ አበባ ስታዲየም ኢትዮጵያ ቡና ከሲዳማ ቡና ወሳኝ ጨዋታቸውን ያካሂዳሉ። ባለሜዳው ኢትዮጵያ ቡና የሊጉ አጀማመር መልካም የሚባል አይደለም። ካለፉት አራት የሊጉ ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። በሁለቱ አቻ ሲለያዩ በሁለቱ ተሸንፏል። በየጨዋታዎቹ የተሻለ የግብ ዕድሎች መፍጠር የቻለው ኢትዮጵያ ቡና የማግባት ችግር ግን ተስተውሎበታል። ወሳኝ 3 ነጥብ ማግኘትም ዛሬ 11 ሰዓት ከ30 ላይ ሲዳማ ቡናን ይገጥማል።
For us is every game is same. Maybe we play with the Sidama Buna or Adama or St. George, or for us every game is same.
ለእኔ ሁሉም ጨዋታዎች ተመሳሳይ ናቸው። ከሲዳማ ቡና፣ ከአዳማ ከተማ፣ ቅዱስ ጊዮርጊስ ከሁሉም ክለቦች ጋር ለሚኖረን ጨዋታ ተመሳሳይ ግምት ነው ያለን። በአሁኑ ሰዓት ነጥቦች ያስፈልጉናል። የዛሬው ጨዋታም ለእኛ በጣም ወሳኛችን ነው።
በ2 ነጥብ ከወዲሁ በሊጉ የሻምፒዮንነት ፉክክር ውስጥ ለመቆየት የዛሬው ጨዋታ ወሳኝ ነው ይላሉ ተጫዋቾቹ።
ግዴታ ማሸነፍ አለብን ወደ አሸናፊነት ለመምጣት ማለት ነው፣ እና ለማሸነፍ ነው የምንጫወተው። እንደ መሪነታቸው ያው 9 ነጥብ ነው ያላቸው፣ እኛም ደግሞ 2 ነጥብ ነው ያለን። እነሱን ስናሸንፍ ነው የምንጠጋ ነው።
በአዳማ አበበ ቢቂላ ስታዲየም ኢትዮጵያ ቡና ቀድሞ ግብ ማስቆጠር ቢችልም በመጨረሻ ግብ አስተናግዶ ነጥብ ጥሎ ወጥቷል።
ከአዳማ ላይ የተሻለ ጨዋታና የተሻለ ነጥብም 3 ነጥብም እናገኛለን። የመጀመሪያ 3 ነጥባችንም ከነሱ ላይ እንወስዳለን።
ሲዳማ ቡና በሊጉ በ9 ነጥብ እኩል ከቅዱስ ጊዮርጊስ ሊጉን እየመራ ይገኛል። ሶስት ጨዋታዎችን አሸንፎ በአንድ ብቻ ነው የተሸነፈው። በተለያየ ውጤት መስመር ላይ የሚገኙት ሁለቱ ቡድኖች ሽንፈት ዋጋ ያስከፍላቸዋል።
በጣም ተዘጋጅተናል። ያለፉትን ጨዋታዎች እያሸነፍን መጥተናል። ከኢትዮጵያ ቡና ጫና ውስጥ ቢሆንም እኛ የተሻለ ነጥብ ይዘን ነው የምንገናኘው። ይህ ቢሆንም አላዘናጋንም። አይ ኢትዮጵያ ቡና ትልቅ ቡድን ነው። ለጨዋታው ትልቅ ግምት ሰጥተናል። የምንችለውን ሁሉ አድርገን ለማሸነፍ ነው የመጣነው።
በቅድመ ውድድር ዝግጅት በደቡብ ሲቲ ካፕ ጎልቶ መውጣት የቻለው አዲስ ግደይ አሁንም በሊጉ የተሻለ ነገርን ያልማል።
ጨዋታ ከእግዚአብሔር ጋር አሸንፈን ያለውን የነጥባችንን ግስጋሴ እናስቀጥላለን ብለን ነው የምናስበው።
በአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሌላ የዛሬ መርሃ ግብር በ9 ሰዓት ኢትዮ ኤሌክትሪክ አርባ ምንጭ ከነማን ያስተናግዳል። ባለሜዳው ኤሌክትሪክ ዘንድሮ ሙሉ 3 ነጥብ ማስመዝገብ አልቻለም። በሶስት ጨዋታዎች አቻ በመለያየት በ3 ነጥብ 13ኛ ደረጃ ላይ ተቀምጧል። ተጋጣሚው አርባ ምንጭ ደግሞ በ4 ነጥብ 11ኛ ላይ ይገኛል። ሁለቱ ቡድኖች አምና በአዲስ አበባ ስቴዲየም ሲገናኙ ኢትዮ ኤሌክትሪክ 2-0 በሆነ ውጤት ማሸነፍ ችሎ ነበር። ነገ የአምስተኛ ሳምንት መርሃ ግብር ሲቀጥል አዲስ አበባና ክልል ከተሞች ስድስት ጨዋታዎች ይካሄዳሉ። የሊጉ መሪ ቅዱስ ጊዮርጊስ አዳማ ከተማን ነገ በ11 ሰዓት ከ30 በአዲስ አበባ ስቴዲየም የሚያስተናግድበት ጨዋታም ይጠበቃል። ከዚህ ጨዋታ ቀደም ብሎ አዲስ አበባ ከተማ ከኢትዮጵያ ንግድ ባንክ የሚጫወቱ ይሆናል። በ7 ነጥብ ሶስተኛ ደረጃ ላይ የሚገኘው ደደቢት ወደ ጅማ ተጉዞ ጅማ አባ ቡናን ይገጥማል። ሐዋሳ ከተማ ደግሞ መከላከያን ያስተናግዳል። ሁለቱ የአማራ ክልል ክለቦች የሚገናኙበት የወልዲያ ከተማና የፋሲል ከተማ ጨዋታ መልካ ቆሌ ላይ ይደረጋል። ወላይታ ድቻ ደግሞ በሜዳው ድሬዳዋ ከተማን ያስተናግዳል። ተመልካቾቻችን፣ ዛሬ አርሰናል ከስቶክ ሲቲ የሚያደርጉትን ጨዋታ ከቀኑ 11 ሰዓት ጀምሮ በኤቢሲ 3 በቀጥታ ወደ እናንተ እንደምናስተላልፍ ከወዲሁ ለመግለጽ እወዳለሁ። ዜናዎቹ ተጠናቀቁ። ሰላማዊ ደጀን ነኝ። ጤና ይስጥልኝ።